በአዲስ አበባ ከተማ አስተዳደር በአዲስ ከተማ ክፍለ ከተማ ወረዳ 3 አማኑኤል ሳይት ተብሎ በሚጠራው የጋራ መኖሪያ ላይ የተከሰተ የፍሳሽ ማስወገጃ ችግር ነዋሪዎቹ ለፋና ብሮድካስቲንግ ኮርፖሬት ያቀረቡትን ቅሬታ መነሻ አድርገን በስፍራው ተገኝተን ችግሩን ለመታዘብ ችለናል። በነዋሪዎቹ ላይ እስከ ጓዳቸው ድረስ የዘለቀና የጤና መታወክንም ያስከተለ የፍሳሽ ችግር ተጋርጦባቸዋል።
በተደጋጋሚ ጤና ቢሮ ወይም ሌላ ቦታ ስወስዳቸው ልጆቼን ምንድነው እየተባለ ያለው? የሽታ allergic ነው፣ የቤት የሽታ allergic ነው፣ ከቻልክ ቦታ ቀይርላቸው ነው ያለኝ። የብሎኬቱ ግንቡ ውሃው ስለሚንሳፈፍ ውሃ እየተጠራቀመ እየተጠራቀመ ፀሐይ ሲነካው ግንቡ ራሱ ይሸታል። መኝታ ቤት መግባት አልቻልንም።
ብዙ ህጻናት ልጆች አሉ፣ አረጋውያን አሉ፣ ነፍሰ ጡሮች አሉ። ታመ ራሱ በሽተኛ ሆኖ ታሞ መተኛት ቤት ውስጥ አይቻልም እና ሽታው ያው እናንተም እንዳያችሁት በጣም ከፍተኛ ነው። ምክንያቱም የሽንት ቤት ፍሳሽ ነው።
የጋራ መኖሪያ ቤቶችን የጸጥታ ሁኔታ፣ የፍሳሽ መስመሮች ብልሽትና ሌሎች እክሎችን የሚቆጣጠረው ከነዋሪዎቹ የተውጣጣው የጋራ መኖሪያ ቤቶቹ ኮሚቴ በኮንዶሚኒየሙ ቅጥር ግቢ ውስጥ የተለያዩ የገቢ ምንጮችን በመፍጠርና ከነዋሪዎቹ መዋጮ በመሰብሰብ የሚከሰቱ ችግሮችን እንዲቀረፍ የማድረግ ኃላፊነት አለበት። በፍሳሽ ችግር ምክንያት ቅሬታ ያቀረቡት የጋራ መኖሪያ ቤቶቹ ነዋሪዎችም ችግራችንን ለማህበሩ በተደጋጋሚ ብናሳውቅም ምላሽ አላገኘንም ባይ ናቸው።
ለማጸዳትም የግድ ብሎኩን ነዋሪዎች አዋጡ ብለን ኮሚቴውም አያጸዳልንም፣ ግን በየወሩ እናዋጣለን፣ parking እንከፍላለን። ይህንን ነገር ካልሰራ የምናዋጣው ገንዘብ ወዴት ይሄዳል?
ችግሩ የጀመረው ያ ነገር ግንባታው ላዩ ላይ ሲጀመር ነው። ከዛ በኋላ ለኮሚቴው አሳወቅን። እዚህ ግቢው ስላሉት ኮሚቴዎች አሳወቅን። ምንም መፍትሄ ሊሰጡን አልቻሉ።
የተሰጣቸውን ኃላፊነት መነሻ በማድረግ የፍሳሽ ማስወገጃው ችግር ከመሰረቱ እንዴት ሊከሰት ቻለ የሚለውን ለማወቅ የማህበሩን ሊቀመንበር ጠይቀናል። እንደ ማህበሩ ሊቀመንበር ገለጻ የተከሰተው ችግር ከኮንዶሚኒየሙ ጀርባ በሚያልፈው ወንዝ ላይ በተጀመረ የማልማት ስራ ነው።
የሰራው septic tank ና የቤቶቹ 300 አባወራ ሊመጣጠን አልቻለም። አንዱ እሱ ሆኖ ሁለተኛው part ደግሞ እያንዳንዱ manhole ኦቹ ከወንዝ ጋር የተገናኙ ነበረ። ወንዝ ተፋሰስ የሚል አዲስ ከ2008 ጀምሮ የነበረ እቅድ ስለነበረ ወደ ወንዝ የሚገቡትን ነገሮች retaining wall ሲሰሩ ማቋረጥ ጀመሩ ማለት ነው። ስለዚህ ያ ፍሳሽ ምንድነው ያለው septic tank ና የሚወጣው ፍሳሽ ተመጣጣኝ ስላልሆነ በዛ ምክንያት ችግሮቹ ሊፈጠሩ ችለዋል። ከዚህ ቤት የሚወጣው አካል እዚህ septic tank ውስጥ ላይ ገብቶ ወደ ወንዝ እንዲቀላቀል ነበር እየሰራ የነበረው። እስካሁን ድረስ problem አልነበረባቸውም። Problem የመጣው ከ2008 ወዲህ ነው። ምንድነው problem የመጣበት ምክንያት? የወንዝ ተፋሰስ retaining wall መስራት ጀመረ። ወንዝ አካባቢ ልማት መስራት ሲጀምር ወደዚህ የሚገናኙትን ሽንት ቤቶች በሙሉ block አረጋቸው።
ታዲያ ማህበሩ ኃላፊነቱን ከመወጣት አንጻር የተከሰተውን ችግር ከተገነዘበውና ከነዋሪዎቹ ጥያቄ ከቀረበለት ስለምን መፍትሄ መስጠት ተሳነው ለማህበሩ ሊቀመንበር ያቀረብነው ጥያቄ ነው።
ይህንን ለመፍታት ከፍተኛ ጥረት አድርገናል። እኛ ሶስተኛ ዓመታችን ነው፣ የምርጫ time ኣችን የመጨረሻ time ነው። ይሄን ጉዳይ እስከ ክፍለ ከተማው ስራ አስኪያጅ ድረስ ጉዳዩ ተካሂደዋል። ከኛ አቅም በላይ ስለሆነ ነው አሁን በዚህ ሁኔታ የቆምነው።
ይሁን እንጂ ማህበሩ ችግሩ ከአቅሜ በላይ ነው ቢልም የክፍለ ከተማው ቤቶች ልማት ጽሕፈት ቤት እንደገለጸው የጋራ መኖሪያዎች ከተገነቡ 5 ዓመታት ካለፋቸው በኋላ የሚከሰቱ ችግሮችን መቅረፍ የነዋሪዎቹ ኮሚቴ ኃላፊነት ነው ብለዋል።
ከ5 ዓመት በላይ የሆኑ site እንደመሆኑ መጠን ማህበሩ ራሱን ችሎ የተቋቋመ ማህበር ነው። መሰል ችግሮችንም መፍታት ያለበት በራሱ ነው።
የጽሕፈት ቤቱ ኃላፊ ችግሩን በአካል ተገኝቶ ከመመልከት ባለፈም ከነዋሪዎቹ ጥያቄ የቀረበላቸው መሆኑን አንስተዋል። ታዲያ የቤቶች ልማት ጽሕፈት ቤት ችግሩን ለመቅረፍ ምን ይሰራል ስንል ጥያቄ አቅርበንላቸዋል።
ከዚህ በፊት ይሄ የሚባለው ፍሳሽ ወደ ወንዝ፣ ወደ አካባቢ ወንዝ እንዲገባ የተደረገና ለሌሎች ነዋሪዎችም ጭምር በጣም ስጋት የነበረ በመሆኑ ወደ ወንዝ እንዳይገባ እንዲከለከል ተደርጓል። ያ ደግሞ ትክክል ነው። ያ በሚሆንበት ጊዜ ብሎክ ውስጥ site ውስጥ ከሚገኙ ብሎኮች ወደ አንደኛው ብሎክ አካባቢ ፍሳሽ የመጠራቀም ችግር እንዳለ ቅሬታው መጥቷል። በአካልም አይተነዋል። ግን ይህን drainage system ኡን አስተካክሎ የመፍታት ሙሉ ኃላፊነት ያለበት ማህበሩ ስለሆነ ይህንኑ አሳውቀናቸዋል፣ በማህበሩ መፈታት እንዳለበት።
በጋራ መኖሪያው ላይ የተከሰተውን ችግር ለመቅረፍ ኮሚቴው የሚያደርገውን እንቅስቃሴ ለማገዝም ፈቃደኛና ኃላፊነታቸውም መሆኑን ያነሱት ኃላፊው አሁንም ቢሆን ቢሮአቸው ችግሩን ለመቅረፍ የባለሙያ ድጋፍ ለማድረግ ዝግጁ መሆኑን ገልጸዋል።
Drainage system ኡን ለመስራት ሲፈለግ ከግንባታ ፈቃድ ጋር፣ ከአካባቢ ጥበቃ ጽሕፈት ቤት ጋር፣ ከነዚህ ከነዚህ ጋራ በትስስር የሚሰራ ነው። ፈቃድ መስጠት ያለባቸው even ሙያዊ ድጋፍ ራሱ በእነዚህ ጽሕፈት ቤቶችና የሚገኙ ባለሙያዎች ጭምር ሙያዊ ድጋፍ እንዲያደርጉላቸው ለማድረግ ዝግጁ ነን። በእኛ በኩል ዝግጁ፣ ችግር የለም። በሱ ግን ማህበሩ ልክ መንግስት ኮንዶሚኒየም እንደገነባው ሁሉ አሁንም እነዚህን እንትኖች ወስዶ በራሱ የሚሰራው አይነት ነው። ለብሎኩም ነዋሪዎች መልስ እየተሰጠ ያለው፣ ወደ እኛም ጥያቄ እየቀረበ ያለው። እኛ እያልን ያለነው ግን ማህበሩ በራሱ ነው ይህን መፍታት ያለበት። የዛ site ማህበር ይህን ኃላፊነት ወስዶ ችግሩን መፍታት አለበት። ችግሩን ሲፈታ ግን ሙያዊ ድጋፍ ለማድረግ፣ እገዛ ለመስጠት በእኛ በኩል ሙሉ በሙሉ ትብብር እናደርጋለን ነው።
በቅርብ ጊዜያት ውስጥ ችግሩ ካልተቀረፈ በክረምት ወራት ከዝናብ መምጣት ጋር በተያያዘ ችግሩ በእጅጉ እንደሚያሳስባቸው ነዋሪዎቹ ስጋታቸውን ገልጸዋል።